እንዴት ገባችሁ እዚህ ውስጥ?
አንተ ነህ እንዴ? እኔ ደግሞ የተያዝን መስሎኝ እንዴት እንደደነገጥኩ።
ሀና በቃሽ፣ ከዚህ በላይ አልታገስሽም። እማዬ ምንም አላረኳትም።
እኔ አላምንም ናቲ። አገኘኸው?
አግኝተናል ዳጊ።
ኧረ እኔስ እንዴት አስችሎኝ የሰው ነፍስ አጠፋለሁ? ሮባ
እኮ እሱን እኮ ነው የምልህ።
ሀና ታላቅነትሽ እኮ ነኝ። የምታከብሪኝ ከሆነ አክብሪኝ፣ አለበለዚያ ግን አጋጭሻለሁ።
ደግሞ የት የምታውቀው ነው ስለምጥን ይህን ያህል የምትናገረው?
ከዚህ በላይ ማወቅ አለ እንዴ?
አንዳንዴ አብራችሁ ስላላደጋችሁ ነው ብዬ ለራሴ ማስተባበያ እሰጣለሁ።
እሷ መቼም አትሻሻልም። ዋጓን መስጠት ነው ለዚችም።
ናቲ በእናትህ እማዬ እስክትመጣ ድረስ ከእናንተ ጋር ልኖር።
የት ነው የምትኖሪው?
ምን አልሽ?
ኧረ ምንም አላልኩም። እሺ ነው ያልኩሽ።
ጥሩ ፈጠን አድርጊው።
አሜን አሜን። በእናትሽ እንደው እንዳይመጡብን።
አንተ ምን ቤት ነህ ዳጊ?
ሀና ከዚህ በላይ ሳትቀባጥሪ ውጪ።
ሀና በቃሽ። ስለ አባዬ እንደዚህ እንዳትናገሪ። እሱ አንቺ እንደምታወሪ አይነት ሰው አይደለም።
አንቺ አይን የለሽም እንዴ?
ሮባ እዚህ ግቢ ገባ?
አዎ ገብቷል አለ።
ምጥኔ ናቴ ካስዬ ልጅ።
ሀናን ነው?
አዎ ናቲ።
እማዬ አባዬን ልትፈታው ወስናለች። እማዬ አባዬን ልትፈታው ነው?
ደግሞ ይቺ ቢራቢሮ ምን አስበው ነው?
እስኪ እንሂድ፣ ሂደን ጉዳቸውን እናያለን።
ምን ልታደርግ?
ጥፊውን ወደ ቴስታ ቀይርላት ነበራ።
በጥፊ መታታል እንዴ?
ኧረ እባካችሁ ቢያንስ እንግዳ ፊት እንኳን አትጨቃጨቁ።
አትሰሚያትም እንዴ ንግግሬ ወደማይሆን ነገር ስቀይረው?
ናፈቀችኝ።
ኧረ በእናትህ ጨራ፣ እሷ ልጅ ተዋት።
እዚህ እንዳለን መጥተው ደግሞ እንዳንዋረድ ብንሄድ ይሻላል።
ቆይ ደግሞ አንተ ከኋላ ሄደህ ልታንቀው ነበር እንዴ?
ታዲያ
ምን ነው ሰራው?
ሁሉም ነገር አስደብሮኛል። እማዬም ጨክና ጥላኝ ሄደች። ሀና ምንም ልትረዳኝ አልቻለች።
ከዚህ በፊትም ስለዚህ ጉዳይ አውርተን ነበር አይደል? ሳሮንን እዚህ ነገር ውስጥ አትክተታት ብዬ ነበር። ትጎዳለች።
ምን አባሽ ሆነሽ ነው ዝም ብለሽ የምትሄጂው? ንቀት ነው።
ከገባህ ንቀት ነው። ሁለተኛ ጫፌ እንዳትረካኝ እንጂ ዞር በያለኝ ወደዛ።
ሁሉም ነገር አይኖቼን እያየ እንድትረዳኝ ነው የምፈልገው። ምንም ቢሆን እኮ ሴት ነኝ።
እንዴት ገባችሁ እዚህ ውስጥ?
አንተ ነህ እንዴ? እኔ ደግሞ የተያዝን መስሎኝ እንዴት እንደደነገጥኩ።
የተገኘ ነገር አለ?
እስኪ ናየው፣ ናትናኤል ነው የሚለው ይሄ ነገር ያንተ መሰለኝ።
ተገኘ እንዴ?
ይሄ ደግሞ ማን ነው?
ለካ አልነገርኩም፣ ይቅርታ ናቲ። አብሮ አደግ ጓደኛዬ ነው። ችግር የለውም፣ እንደራሴ ነው የማምነው።
በሉ እሺ እንውጣ።
ተገኘ?
አሁን እንውጣ፣ እንውጣ።
እሱ የሚሰረቅ አይደለም ነው።
ቆይ እኔ ምን ማድረግ ነበረብኝ ሀና? ራሷ ሳታማክረኝ ነው የሄደችው እኮ።
ዝም በይ አንቺ ሽንታም። በአንቺ ምክንያት አይደለም እማዬ የሄደችው፣ እንዳትዋሺኝ።
አይደለም ሀና።
ከማዬ ጋር ቆይ በምንድን ነው የተጣላችሁት?
በምንም አልጣላንም ሀና። እማዬ ስለሄደች መተሽ ነው የመውቀስ አትችይም። ሄደሽ ራሷን ጠይቂያት።
አንቺ ነሽ እኮ ሁሌ አባዬን ስም እያነሳሽ እማዬን እያናደድሻት እንጂ ከመሬት ተነስታ እንዴት ሳትናገር ትሄዳለች?
ሀና በቃሽ፣ ከዚህ በላይ አልታገስሽም። እማዬ ምንም አላረኳትም። ወደዛ ተኝ ነው።
ሀና ተረጋጊ። እናትሽ እኮ የመሬት ጉዳይ አስተካክላለሁ ብለው ነው የሄዱት። በቃ በዚህ ጉዳይ ከዚህ በላይ ትጣሉ።
ትብቃ፣ እርግጠኛ ነሽ ለመሬቱ ጉዳይ ነው እማዬ የሄደችው?
አዎ፣ ከሳሮን ጋር ራሱ እኮ ተቃቅፈው በሰላም ነው የተለያዩት።
እንዴት እኔን ቻው ሳትለኝ ትሄዳለች?
አንቺን እየጠበቁ አይደል እንዴ ቀኑ ሙሉ ያሉት? ከዛ መኪና እንዳያመልጣቸው ሄዱ።
የፈለገ ቢሆን ሳትሰናበተኝ መሄድ አልነበረባትም ትብቃ።
ትብቃ እንዴት ሆኑ?
ተኮራርፈዋል።
ታያቸው እባክሽ፣ እስኪ ረሱት።
እስኪ ተወኝ ዳጊ። ካስዬ ሄዱ ተገላገልኩኝ ብዬ ሳልጨርስ እነሱ ብሶባቸው ቁጭ አሉ። ለካ እስከ ዛሬ ካስዬን ፈርተው ነው የማይጣሉት። አሁን በካስዬ ቦታ እኔ ልቃጠል።
እንግዲህ ትዕግስቱን ይስጥሽ። ሌላ ምን ይባላል? እኔ ምልሽ ናቲ ከወጣ ቆየ እንዴ?
አዎ ትንሽ አንተ ከመምጣት በፊት ነው የወጣው።
ስልኩንም አያነሳም። እሺ አሁን በዚህ ጨለማ የት ሄደ ይባላል?
ወደ ቢሮ ልሄድ ነው ሲለኝ ነበር።
Okay፣ ጨራ መጥቶ ነበር?
አይ ጨራ እንኳን አልመጣም። ምነው ችግር አለ እንዴ ዳጊ?
ናቲ ቆይ በዚህ ሰዓት የት ሄደ ነው?
አየሁ ዳጊ።
እኔ አላምንም ናቲ። አገኘኸው?
አግኝተነዋል ዳጊ።
በጣም ጥሩ ስራ ነው የሰራኸው ናቲ።
ምንድን ነው እሱ የተገኘው?
ትብቃ፣ በዚህ ምሽት እዚህ ምን ትሰሪያለሽ? ማለቴ እንዴት መጣሽ?
ካስዬ የለችም።
የት ሄዱ?
ናቲ፣ ካስዬ ክፍለ ሀገር ሄዳለች።
መቼ?
ዛሬ።
ምን ሊሰሩ ሄዱ?
የመሬት ነገር ለማስተካከል ብለው ነው የሄዱት። ግን እኔ እንደዛ አይመስለኝም።
እና ሌላ ምን ሊኖር ይችላል?
ከሳሮን ጋር ትንሽ ተጋጭተው ነበር። ነገር ግን ይሄ የመሬት ነገር ምናምን ያሉት ነገር በጣም ነው ያጠራጠረኝ።
ለምን?
እኔ ወደ ቤት ልግባ በቃ። ሳሮንና ሀና ወደ ቤት ሄጄ ካልተቆጣጠርኳቸው መጨረሳቸው አይቀርም።
ግቢ ግቢ። ሰላም እደሪ።
መቼም አገኘዋለሁ ብዬ አስቤ አላውቅም።
ናቲ በጣም ጥሩ ልጅ ነው። ከዚህም በላይ ነገር ባደርግለት ደስ ባለኝ።
ይኸውልህ ጨራ፣ ማዘሯ ደህና የሆነችው በሱ ምክንያት ነው። ምንም ቢሆን ግን ማለት ነው ወንጀል ውስጥ እንድገባ ነው ያልፈቅድልም።
እሱማ ግዴታዬ ነው። የሆነ ዋጋ መክፈል ግን እንዳለብኝ ያውቃለሁ። ግን ምን ማድረግ እንዳለብኝ ነው ግራ ግብት ያለኝ።
ይኸውልህ ምንጊዜም እኔ ከጎንህ ነኝ። እሺ፣ ግን ይህንን እምልህ ማለት ነው ምንም አይነት ነገር ቢፈጠር ይኸውልህ ራሳችንን አደጋ ውስጥ ከተን እንደማንሰራ ከተስማማን ነው።
ጭራሽ ስራ እንመርጣለን ሮባ። ናቲ ምንም ገንዘብ እጁ ላይ የለም። ቅድሚያ እናት መታከም አለባት ብሎ ነው ያሳክመልኝ።
እሱማ ይገባኛል። ግን ይኸውልህ ሰዎች ባደረጉልህ ልክ ለመመለስ ለምን ትሞክራለህ? ይኸውልህ ጨራ፣ በእርግጥ እሱ ጥሩ አድርጎልናል። በይሉኝታ ግን የማይሆን ነገር ውስጥ እገባለሁ ምናምን ብትል ማለት ነው እኔ በፍጹም ነው የማልፈቅድልሽ።
ኧረ እኔስ እንዴት አስችሎኝ የሰው ነፍስ አጠፋለሁ ሮባ?
እኮ እሱን እኮ ነው የምልህ። አንተ ዝንብ ገለህ የማታውቅ ሰው የሰው ነፍስ ልታጠፋ በፍጹም ነው የማልፈቅድልህ።
ምጥኔን አይታታል?
ገና መንጋቱ አይደል እንዴ? ይኸው ደግሞ በቃ ሊጀምር ነው። በቃ ምጥን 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 ልትል ነው። ደህና ጠፍታ እዚህ ተገላግለናት ነበር።
እድሜ ለናቲ። ምጥንን እኮ በድጋሚ አየኋት።
ከእነሱ ሰፈር እኮ ከወጣች ቆይታለች። ሲጀመር ትምህርት ቤቷን ቀይራለች። የት ታያት ነበር?
ያው ከልቡ የወደደ ሰው እኮ ምንም ቢለያይ የትም ቢሄድ ዞሮ ዞሮ መምጣቱ አይቀርም።
በማዘሯ ሙት ጨራ፣ በቃ እንደ በፊቱ አፈቅራታለሁ ምናምን እንዳትለኝ። ይኸውልህ እንዳንናደድብህ።
አሁን ሮቤ የምጥኔ ፍቅር ከልቤ እንደማይጠፋ ረስተኸው ነው?
እንግዲህ ለእኔም ለአንተም ትዕግስቱን ይስጠን።
ቆይ እኔ ላፈቀርኳት አንተ ምን ይነካል
እንዴ? ያው አንተን ለማግኘት ስመጣ እኔ ማየቱ ይቀራል እንዴ? እቺ ዘጊ
ስነ ስርዓት ይኑር። በምጥኔ ቀልድ አላውቅምሽ።
ቆይ ምኗን ነው የወደድከው? ምንም እኮ የሚወደድ ነገር የላትም እቺ መንቀራ።
እስኪ እውነቱን ንገረኝ። ከተወለደች ጀምሮ እስኪ እንደ ምጥኔ ቆንጆ የሆነች ሴት እዚህ ሰፈር ተወልዳለች?
ኧረ እባክህ ሀና እኮ ይኸውልህ ከእርግብ ጋር ራሱ ብታውላት ማለት ነው ምንም የማትስማማ ሰው እኮ ናት።
እባክህ አታካብድ። ይህን ያህል የምጥኔ ጸባይ መጥፎ አይደለም። ደግሞ የት የምታውቀው ነው ስለ ምጥኔ ይህን ያህል የምትናገረው?
ከዚህ በላይ ማወቅ አለ እንዴ? ይኸውልህ ከዚህ በፊት ያደረገችውን ነገር ረስቶ ነው እንዴ ጨራ?
እስካሁን አልረሳኸውም?
ኧረ እባክህ እኔ እንድረሳው ትፈልጋለህ? መቼም ቢሆን እኔ ብረሳው የ class ልጆች አይረሱትም። እሺ
የስንት ዓመት ወሬ እያወራህ ምጥኔን አታሰቅብኝ። እና አሁን እንሂድ።
ወዴት?
ናቲ ጋር ነዋ። ስለ ቀጣይ ስራችን እናውራ።
ኧረ እባክህ ደግሞ ካስዬ ቢንጫጩስ ሌባ ገባ ብሎ።
ሌባ መሆንህንም ካመንክ ጥሩ ነው። ለማንኛውም ካስዬ ገጠር ሄደዋል። ትላንትና ማታ ናቲ እንደፈለግክ መምጣት ትችላለህ ብሎኛል። እንሂድ።
ኧረ እና ያለችበት ቤት እኔ ጭራሽ አልገባም። አይደለም ቤት ገብቼ ማለት ነው ውጭ እራሱ አልቻልኳትም እኮ።
ውሃ እንዳይደፋብህ ፈርተህ ነው አይደል? በዛ ከተባለ ጥፊ ነው የምጥኔ ሻወር ፈርታት ነው። በል ለማንኛውም ማዘሯን check እያደረግሻት እሺ። ሮባ ወንድሜ እ
ኧረ ሀና እንዳትወድቂ። ምን አገባሽ አንቺ ስራሽን አሰሪ። ምን ትሰሪያለሽ ሲጀመር እዚህ? ምንድን ነው አንቺ ቤቱ የምትበጠብጪው? ስርዓት አይኖርሽም እንዴ?
አንቺን አይመለከትሽም።
ለምን ደግሞ አይመለከተኝ? ስርዓትሽ የምትይዥ ከሆነ ያዢ። አይ ካልሽ ግን
ምን ልታመጪ ነው?
ሀና ታላቅ እህትሽ እኮ ነኝ። የምታከብሪኝ ከሆነ አክብሪኝ፣ አለበለዚያ ግን አጋጭሻለሁ። እንደ ታላቅ እህትሽ እማዬ እዚህ እስከሌለች ድረስ እኔ ነው የምትሰሚኝ። ተግባባን?
አልተግባባንም ሳሮን። አንቺ ስለኔ ምንም አይመለከትሽም። አይገባሽም እንዴ? ልቀቂኝ አሁን።
ልቀቂያት ሳሮን። ተረጋጉ እንጂ።
ሁለታችሁም ስለኔ አይመለከታችሁም። ትሰሙኛላችሁ?
አንቺ ደግሞ ዞር በይ። ሳሮን ምን ሆነሽ ነው? ቢያንስ የሀናን ጸባይ ታውቂ አይደል እንዴ? ቢያንስ አንቺ አትረጋጊ።
እያየሻት እንዴት እንደምትመልስልኝ እቺ ብሽቅ።
ተረጋጊ ሳሮን። ዝም ብትያት እኮ በራሷ ጊዜ አርፋ ትቀመጣለች።
እንደዚህማ ዝም እያልኩ ፊት አልሰጣትም። ሲጀምር ለምን ዛሬ class ያልገባችው? ልጅቷ ደግሞ እንዴት እንደምትበላሽ እያየሻት ነው እማዬ እዚህ ከሌለች።
እሱማ አዎ፣ የሀና ጸባይ በጣም አስቸጋሪ ነው። እሷን ከአንቺ ጋር ሳስተያያት በጣም ነው ግርም የሚለኝ። ያው አንዳንዴ አብራችሁ ስላላደጋችሁ ነው ብዬ ለራሴ ማስተባበያ እሰጣለሁ።
እሷ መቼም አትሻሻልም። ዋጓን መስጠት ነው ለዚችማ።
ያው ግን አይቀርም መስተካከል፣ የጊዜ ጉዳይ ነው። ምንድን ነው?
ምን ነው?
ዛሬ ደግሞ ሰላምታም የለም እንዴ?
እስቲ ተወኝ ዳጊ። እኔ ከሳሮን ጋር እማዬ ሳትኖር ብቻዬን መኖር አልችልም። በቃ።
እንደዚህ ለሚሰማሽ እኮ ብዙ ጊዜ ኑሮ የመረረሽ ነው የምትመስዪው።
ናቲ በእናትህ እማዬ እስክትመጣ ድረስ ከእናንተ ጋር ልኖር።
የት ነው የምትኖሪው?
እዚህ ቤት ነው።
ሀና፣ እዚህ ቤት መኖራችን በጭራሽ።
ለምን?
እንዴ? ስለማይሆን ነው።
አይሆንም ማለት ምን ማለት ነው ናቲ? ምን አለበት ከእናንተ ጋር ብኖር?
ይኸውልሽ ሀና፣ ናቲ ለማለት የፈለገው ምን መሰለሽ?
እሺ አስረዳኝ፣ እየሰማሁ ነው።
ያው ካስዬ ከመጡ ምንም ነገር ሳያንገራግሩ ከዚህ ቤት ሊያስወጡ እንደሚችሉ ታውቂያለሽ አይደለ? እና በቃ ለእሱ ለመጠንቀቅ ነው፣ ሌላ ምንም አይደለም።
አዎ ሀና፣ እኛ በአንቺ ምክንያት ከዚህ ቤት መባረር አንፈልግም። ስለዚህ ከእኛ ጋር መኖራችን።
እሺ አሁን የት ልሂድ? ግራ ገባኝ እኮ። ሳሮን ምንም ታስቀምጠኝ አልቻለችም። በቃ።
ሀና ይኸውልሽ ሳሮን እኮ እህትሽ ናት። ሲቀጥል ደግሞ እንደዚህ የሚባል መጥፎ ባህሪ የላትም። እርግጠኛ ነኝ ጥሩ እህትሽ ትሆንልሻለች።
ምን ጥሩ ናት? ይኸው ቤት ለምን ትደንሻለሽ ብላ አይደል እንዲያስወጣችኝ። ከእሷ ጋር መኖር አልችልም በቃ።
ታዲያ ምን አስጨነቀሽ? አሁን ደግሞ አባትሽ እየመጣ አይደለም? አባትሽ ሲመጣ ደግሞ ከዚህ የበለጠ ኑሮ ትኖሪያለሽ።
ኧረ አባዬ ከሳሮን የበለጠ ወግ አጥባቂ ነው። እሱ ከመጣማ አለቀልኝ። ማሚ ሳትመጣ እንዳይመጣብኝ።
አሜን አሜን። በእናትሽ እንደው እንዳይመጡብን።
አንተ ምን ቤት ነህ ዳጊ?
ያው የአንቺ ፍላጎት እንዲሳካ ነው።
Okay ናቲ፣ ስራ ከሌለብህ ደብተሬ ላምጣና ታስጠናኛለህ?
የምን ጥናት? ማለቴ ሀና፣ በጣም ይቅርታ፣ አሁን ላስጠናሽ አልችልም። በጣም ብዙ ስራዎች አሉብኝ። ጨራን ለሆነ ስራ እየጠበቅኩት ነው።
እኔ የምለው ቆይ ለምንድን ነው አንቺን ሳሮን የማታስጠናሽ?
እሷ ምን ታውቅና ታስጠናኛለች?
ኧረ ሰው እንዳይሰማሽ ሀና። ይኸውልሽ ሳሪ በትምህርቷ በጣም ጎበዝ ልጅ ናት።
ሀና፣ ለጊዜው እሷ ታስጠናሽ።
በየትኛው እውቀቷ ነው? እሷ ራሷ አስጠናኝ ያለች አንተ ጋር አይደለ እንዴ የምትመጣው?
እናቴ እውነቷ ነው። ሳሮንን ለማጥናት እዚህ ቤት ትመጣለች።
እንግዲህ የሰው ፍቅር ይስጥህ፣ ምን ታደርገዋለህ?
ከሳሮን ፍቅር ባታ ፍቅር ቢቀርብህ ይሻላል።
ሀና።
ጭራሽ ፍቅር ደረጃ ደርሳችሁልኛል። በጣም ጥሩ አሪፍ ስራ ነው እሺ የምትሰራው ናቲ።
ዳጊ፣ ለምን ሀና የምትልን ሁሉ ትሰማለህ?
ምን ማለት ነው? ለምንድን ነው የማያምነኝ?
ሀና፣ ከዚህ በላይ ሳትቀባጥሪ ውጪ።
ውፍ ናቲ ደግሞ ምን አለበት ትንሽ ብትቆይ። አሁን ከሳሮን ጋር ተጣልቼ ነው የመጣሁት እያልኩ አይደለ እንዴ? ለምን አትረዳኝም?
ሀኒ በቃ ተነሽ ነይ ውጪ። ናቲ በዚሁ ከቀጠለ እኔን ማስወጣቱ አይቀርም።
አንቺ ምን ያደረግሽ ነው? በቃ አንቺ ጠዋትም ማታም ግቢ መጥረግ ምንድነው ሁሌ የምታጸጂው? በይ አሁን ሂጂና ቡና አፊ።
ለማን ነው ቡና ማፈላው? ካስዬ የሉም ብዬ እኮ ነው።
እና ማየ ከሌለች እዚህ ቤት ውስጥ ቡና ይፈላል ማለት ነው?
አይ እንደሱ ለማለት ፈልጌ ሳይሆን።
በቃ በቃ እንድታበሪልኝ አልፈልግም። በይ አሁን ሂጂ ግቢና ቡና አፊ። በዛውም እናቴን ሂጂና ጥሪያቸው።
ታዲያ እንደሱ አትይም? ምን ዙሪያ ያስኬድሻል?
ምን አልሽ?
ኧረ ምንም አላልኩም። እሺ ነው ያልኩሽ።
ጥሩ ፈጠን አድርጊው።
እንዴት ነሽ?
ይመስገን።
መቼስ አልረሳሽኝም አይደል? ረሳው ከማለትሽ በፊት ናቲ ጋር ነው የመጣሁት።
ግባ። ናቲም ዳጊም አሉልህ፣ እየጠበቁ ነው።
እሺ፣ ግን ከመግባቴ በፊት
ምን?
የማግዝሽ ነገር አለ?
አረ የለም። አንተ ምን በወጣ እኔ እወጣዋለሁ።
ልልሽ የፈለግኩት ልክ እንዳንቺ የእኔም እናት እንደዚህ መጥረጊያ ይዛ ግቢውን ስጠርግ ነበር የምትውለው። አውቀዋለሁ ለማለት ነው።
አይ አመሰግናለሁ ጨራ። ባይሆን ሌላ ጊዜ ስጀምር መተህ ትጠርግልኛለህ።
እሱን ቃል እገባለሁ ትብቃ።
እሺ እንጠብቃለሁ።
እሰይ ገና አሁን ቂጥሽ ተቀመጠ።
ደርሰሽ አጉል እማዬን አትሁኚ ሳሮን።
ገና ምን አይተሽ ደግሞ የት ነበርሽ?
ናቲ ጋር ነበርኩኝ።
እዛ ምን ትሰሪያለሽ? እማዬ እዛ ቤት ሁለተኛ እናት ሄጂ አላለችሽም?
አያገባሽም ሳሮን። የፈለግኩበት መሄድ ይቻላል። ህፃን ልጅ አይደለሁም።
ህፃን ህፃንማ ስለሆንሽ እኮ ነው ካለማንም ፍቃድ የሰው ቤት ጥልቅ ጥልቅ የምትዩ።
ሳሮን በቃ አይመለከትሽም፣ ተይኝ እስቲ።
ስርዓትሽን ይዘሽ ቁጭ እስካላልሽ አልተውሽም። አሁንም እንደ ድሮ አባዬ መጥቶ እስኪቆጣሽ ነው የምትጠብቂው? ሰው የምታከብሪ ከሆነ አክብሪ።
አንቺ እኔን ስለ ክብር አታስተምሪኝም ሳሮን። አባዬ እኛ ቤት ያደረበትን ቀን ታስታውሻለሽ? እኔ ጭራሽ ትዝ አይለኝም፣ አላስታውሰውም ሳሮን።
አባዬ ካልሰራኛ እንደዚህ ድልቅቅ ብለን የምንኖር ይመስልሻል?
ስራ ለምን ይሰራል አላልኩሽም ሳሮን። እኔን ግን መቼ ነው እንደ አባት አንድ ቀን ቁጭ ብሎ አዋርቶኝ የሚያውቀው?
እሱ ከልጆቹ ጋር እንደዛ ማድረግ የማይፈልግ ነው ይመስልሽ ሀና?
አላቅም፣ ግን ዝም ብለሽ ለማሽቀበጥ አትሞክሪ። አባዬ የማየን ያህል ምን ያደረገልኝ ነገር አለ?
አፍሽን ዝጊ። አባዬ እንደዚህ እስቲ እንዳይሰማሽ። ይሄ ሁሉ ነገር አግኝተሽ ድልቅቅ ብለሽ የምትኖሪ እኮ እሱ እዛ ስላለ ነው። የምትፈልጊው ነገር ደግሞ በማየ በኩል እያገኘሽ ነው። አባዬ ምንም አላደረገልኝም ብለሽ ማሰብ ግን ልጅነት ነው።
አንቺ ለምን ለአባዬ እንደምትከራከሪለት አውቃለሁ። እሱ አንቺን ከኔ በላይ ይወድሻል።
ይሄ የጅል ሀሳብሽን ተይ። አባዬ ሁለታችንም እኩል ነው የሚወደን። ምናልባት እኔ ከእሱ ጋር የበለጠ ቅርብ ስለሆንኩ ሊሆን ይችላል፣ ግን እኩል ነው የሚወደን።
የማየን ያህል እሱ ያደረገልኝን ነገር አላውቅም። እሱ አባት የሆነው ለአንቺ ብቻ ነው። እኔ ልጁ መሆኔን ራሱ ረስቶታል።
ሀና እረፊ። አባዬ ያደረገልሽን ነገር አታውቂም ማለት ነው?
አጠገቤ መቼም ከጎኔ ቆሞ ማያውቅ አባት አልፈልግም። አንቺም ቢሆን እማዬን ያስከፋሻት በሱ ምክንያት ከሆነ እህቴ አይደለሽም አንቺ።
ሀና በቃሽ። ስለ አባዬ እንደዚህ እንዳትናገሪ። እሱ አንቺ እንደምታወሪ አይነት ሰው አይደለም።
ወይኔ ጉዴ! በጣም ይቅርታ ወንድሜ፣ እኔ እኮ አላየሁክም ነበር።
አንቺ አይን የለሽም እንዴ? እንዲህ ፏ ብዬ ውሃ ትደፊብኛለሽ?
በጣም ይቅርታ፣ አውቄ እኮ ያደረኩት ነገር አይደለም።
እና አሁን ቆይ ምን እያደረግሽ ነው?
በሩ ልዘጋው ነው። ምን ነው?
ሂጂ ወደዛ ደንባራ። ልገባ መሰለኝ በር ላይ ቆምኩት።
አንተ ማነው? ቆይ ምን እያደረግክ ነው? ቆይ ለምንድን ነው እዚህ መጣኸው?
ምንድን ነው የሁሉ ነገር? እኔ እኮ ጨራን ፈልጌ ነው የመጣሁት። አትደናበሪኝ።
ዛሬ ደግሞ ምን አይነት ሴጣን ነው የላከብኝ?
ተግባብተናል አይደል?
አዎ በደንብ ተግባብተናል።
ይኸውልህ ጨራ፣ ነገሮችን እያየን ደግሞ እናስተካክላለን፣ እንዳታስብ።
ችግር የለውም። ከዚህ በኋላ እኔ ለእናንተ ምንስ ነገር ባደርግ፣ ለእናቴ እኮ ብዙ ውለታ ነው የዋላችሁላት። እናንተ ማለት አሁን እንደ ወንድሞቼ ናችሁ።
አዎ ጨራ፣ እኛም ልክ እንደ ወንድምህ እንድታስበን ነው የምንፈልገው። ሁሉም ነገር ከአንተ ጋር ማሳለፍ እንፈልጋለን። እንደዛ ስላሰብክንም በጣም እናመሰግናለን። ደግሞ ጓደኛም ታማኝ እንደሆነ እርግጠኛ ነኝ።
አዎ በጣም እንጂ። ሮባ ማለት እኮ ከምጥኔ ቀጥሎ ብቸኛ ጓደኛዬ ነው።
ምጥን ደግሞ ማን ነው?
ምጥኔ ናት የካስዬ ልጅ።
ሀናን ነው?
አዎ ናቲ። እሷ ማለት ምርጥ እህቴ ናት። ከእሷ ጋር ብዙ ነገሬን አሳልፌያለሁ።
ግን ያኔ እንዴት ይዛትና ስንል ይዛት መጣ?
አይሆንም ብዬ ሄጄ ነበር፣ ግን በቃ እናቴን መምሳይ ሀናን ድጋሚ ይዣት መጣሁ።
በጣም ጥሩ ውሳኔ ነበር የወሰንከው።
ለጓደኛ ያለውን ነገር ንገረውና የምታምነው ነገር ከሆነ ቢቀላቀልም ይመስላል።
እኔ በጣም ደስ ይለኛል ናቲ። ደግሞ ሮባን ከኔ በላይ እንደምትወደው እርግጠኛ ነኝ። በጣም ጎበዝ ልጅ ነው።
ሮባ ደግሞ ማን ነው?
የጨራ ጓደኛ ነው።
ያቺ ቢራቢሮ ነው የምትሆነው።
እሷ ብትሆን በሩን ገንጥላ ነበር የምትገባው። ማን ነው?
ኧረ አቦ ተፋችኝ በእናትሽ።
ሮባ እዚህ ምን ታደርጋለህ?
እኔማ ማዘር ከሆስፒታል እንደወጣች ልነግርህ ነበር። በዛ ላይ ደግሞ ናቲና ዳጊን አስተዋውቃለሁ ስትለን ነበር እንዴ?
መምጣቱንስ እንኳን መጣ። ልብስን ግን ምን ሆነ ነው?
እች ናታ ምቀኛ ቆሻሻዋ ደፍታብኝ።
ይቅርታ ጠየቅኩ አይደል እንዴ? አውቄ አይደለም የደፋውብህ። እናት ይሄ ልጅ ታውቁታላችሁ እንዴ?
ምኗ ተጠራጣሪ ነች በእናታችሁ።
ተብቃቴው በቃ ሮባ ጓደኛዬ ነው።
ከሆነሽ በቃ።
ምን አይነት የተደነባበረች ሰራተኛ ነች በእናታችሁ። እንዴ የሆነች ቆንጆ ነገር።
አጋጣሚ ይሆናል እንጂ ጥብቃ በጣም ጥሩ ልጅ ናት። ስማ ዳጊ፣ ልብሱን ይቀይር፣ ልብስ አምጣለት።
አይ አረ ጣጣ የለውም አሁን ይደርቃል።
ሀና።
ምን ፈለግሽ?
ቡና ፈልቷል።
ታዲያ እነ ናቲን ጠራሻቸው?
አይ አልጠራውም።
ታዲያ እኔ ልጠጣልሽ እንዴ? ሂጂና ጥሪያቸው።
ኧረ ሀና እንግዳ ስላለ እኮ ብዬ ነው።
ማን ነው እንግዳው?
ጨራና የጨራ ጓደኛ ናቲካ ናቸው። እነሱ እስኪወጡ እኮ ብዬ ነው።
ሮባ እዚህ ግቢ ገባ?
አዎ ገብቷል አለ።
አንቺ ነሽ ያስገባሽው?
አዎ እኔ ነኝ።
ለምን ታስገቢያለሽ?
ናቲ ስለሚያውቀው ብዬ እኮ ነው።
እና የፈለገ ቢያውቀው አንድ ቀን ጥሩ ነገር ስትሰሪ አይቼሽ አላውቅም። ሁሌ ስህተት ብቻ በቃ።
ምን ማድረግ ነበረብኝ ሀና?
እዚህ ቆመሽ ምን ማድረግ ነበረብኝ ከምትይ ሂጂና ቡናሽን አፊ። እኔ ራሴ በራሴ መንገድ አስወጣዋለሁ። ትብቃ እንዴ ከሀና ጋር ብቻችን ትሄናለሽ?
እሺ።
ምን ፈልገሽ ነው? ልወጣ ነው፣ ጊዜ የለኝም። ቁጭ በይ እንዴ ተረጋጊ።
እሺ ናቲ፣ ተስማምቻለሁ።
Nice። በቃ አሁን ሁለታችሁም ወደ ስራ መግባት ትችላላችሁ።
እሺ ናቲ።
ጨራ እናትህ ስለዳነች በጣም ነው ደስ ያለኝ። እንኳን ደስ አለ ወንድሜ።
ሁሉም ነገር የሆነው ከፈጣሪ ቀጥሎ ባንተ ነው። አመሰግናለሁ።
መቻች።
እንሂድ።
በጣም ጥሩ ናትሻ፣ አሁን እኛም እረፍት ማድረግ እንችላለን።
አሁን ሁለቱም እየተጋገዙ ያደርጉታል። እንተማመንባቸው።
አዎ ግን ናቲ በቃ የሰው ልጅን ቶሎ አትመንሽ። ገና በጣም ብዙ ያላየነው ነገር አለ።
ናቲና ዳጊ ኑ ቡና ጠጡ።
ማን ነው ያፈላው?
እኔ ነኝ። ሌላ ማን ይሆናል?
ታዲያ ማን ነው ጠሪያችን? መቼም ሳሮን መሆን አለባት።
ሳሮን አይደለችም፣ ሀና ነች። እኔ ቡናውን ስለጣርኩት እንደገና ፈልብኝ። በቃ ልሂድ።
ደግሞ ይቺ ቢራቢሮ ምን አስበው ነው?
እስኪ እንሂድ፣ ሂደን ጉዳቸውን እናያለን። እነዚህ ልጆች በጥርስ ሲኒው እንዳይሰባብሩት።
እድላችንን ሞክር።
በልሽ።
ቆይ ለምን የምትናገሪው ነገር ተናግረሽ አትፋችኝም? ሳሮን ምንድን ነው ዙሪያ ጥምጥም የምትሄጂው?
ይኸውልሽ ሀና፣ እማዬና አባዬ ሊፋቱ ነው። እማዬ አባዬን ልትፈታ ወስናለች።
እማዬ አባዬ ልፈታው ነው?
አዎ ሀና፣ እነሱ ሲፋቱ እኛ እንደ ልጅ ቁጭ ለማየት የለብንም።
ታዲያ እማዬ ከመረራት እኛ ምን ማድረግ እንችላለን?
ከሁለቱ ፍላጎት በላይ እኛ ልጆቻቸው ልንበልጥ ይገባል።
አልገባኝም።
እናስታርቃቸው፣ እንደ በፊታቸው እንዲሆኑ እናርግ። ለአባዬ ስለማየ ተሳስተሽ መጥፎ ነገር እንዳታወሪ፣ እኔም ለማየ ስለ አባዬ መጥፎ ነገር አላወራም። ማለትም የድሮ ፍቅራቸው እንዲመለስ እናደርጋለን።
እማዬና አባዬ እንዳይለያዩ የምችለውን ነገር አደርጋለሁ። ነገር ግን አባዬ እማዬ የሆነ ነገር አድርጓት ቢሆን መቼም ይቅርታ አላደርግለትም ሳሮን።
እንደው አንተ ልጅ ግን ውርደት መቼ እንደሚያልቅ አላውቅም።
ኧረ ቆይ ተዋት። እኔ ሲጀመር ሰራተኛ መሆኗን ባውቅ ኑሮማ
ምን ልታደርግ?
ጥፊውን ወደ ቴስታ ቀይርላት ነበራ።
በጥፊ መታታል?
አይ ዝም አልኳት። እንዴ በቆምኩበት እኮ ነው ቆሻሻዋ ላይ ላይ ደፋችብኝ እቺ ደንባራ።
እንዴት ሴት ልጅ ላይ እንደዚህ አይነት ነገር ታደርጋለህ?
እባክህ እነሱ ናቸው ያፈሉት። ስርዓታቸውን ነው ማስያዝ።
ትብቃ እኮ በጣም ደስ የምትል ልጅ ናት። በዛ ላይ ምስኪን።
ምን ሆኖ ምስኪን ደግሞ? ምስኪኖች የዋሉበት ራሱ የዋለች አትመስልም እኮ። እንዴ ትቀልዳለህ እንዴ? ቤት ድረስ እኮ ነው የተከተለኝ የገባችው።
እና የት አባት ታውቃለች? የማታውቀው ሰው እንዴት ዝም ብላ ታስገባለች?
አረ ስታካብድ ነው እባክህ እቺ ሸፋፋ።
አረ ይህ ስድብ አላማረኝም። ሮባ ትንሽ አረጋጋው እንዴ። ምን ችግር አለው?
የምን ችግር?
ልጅቷን እኮ ጠራረካት። ፎንቃ ጠለፈሽ እንዴ?
ማ እኔ ሮባ ነኝ ዛሬ ላየኋት ሴት ያውም የቤት ሰራተኛ ጋር የወደፊት ህይወቴን የምመኘው?
እስኪ ማይነገ የለ ጉድህን አየው የለ ደግሞ ትብቃ ተበዛባሃለች እንጂ አታስብህም። እሺ
ቆይ አንተ የት ታውቃታለህ? ሲጀመር ስለ እሷ እንደዚህ ሽንጠን ይዘህ የምትከራከሩ?
ዝም ብላ አይታት እኮ ምን አይነት ባህሪ እንዳላት ማወቅ ትችላለህ። ልጅቷ በቃ ምስኪን ቢጤ ነች።
እባክህ የሴት ምስኪን የለም ጨራ፣ ዝም ብለህ እንዳትሳሳተሽ።
እሱ ያንተ አመለካከት ነው። ለሌ የፈለግኩት ነገር ገብተዋል። እንዳስረዳህ አትጠብቅ።
አሁን ቀልዱን ተውና ወደ ቁም ነገር ግባ።
አረ ዛሬ እኮ ምጥኔን አላየኋትም።
እና
ናፈቀችኝ።
አረ በእናትህ ጨራ፣ እሷ ልጅ ተዋት። እንዲህ ቆይ ምን አስነክታ ነው? እኔ የሰው ልጅማ እንደዚህ ሊሆን አይችልም። እንዴት ቆይ ብቻህን አፍቃሪ ልትሆን ቻልክ?
ፈልጌው እኮ አይደለም ሮባ።
እሱንም አውቃለሁ። ይኸውልህ ሴቶች ጨካኝ መሆናቸውን እንዳትረሳ ጨራ። የሆነ ቀን ጨክና ጥላ የሄደች ቀን ማለት ነው ጉዳቱን አትችሉም።
እሱን ለእኔ ተወው፣ ምን አስጨነቀ? በአሁኑ ምጥኔ ከእጅ አትወጣም።
ያድርግልህ። ቢሳካልህማ ለእኔም ደስታ እኮ ነው። እሱን ታውቃለህ ደግሞ።
ምን ጥያቄ ያለው እሱማ።
በል አሁን ሰው አይን ውስጥ እንዳንገባ በዚህ ቅያስ እንድታጠፋ በዚህ ይሻል።
እንደዚህ ነው
ቆይ ቡናውን በራስሽ ፍቃድ ነው እንደጠራሽ?
አረ አይደለም፣ ሀና አንገብግባ ነው ያስፈላችሁ።
ምናሽ ታዲያ ሁኔታ አሉ እነሱ?
ክፍላቸው ናቸው እያወሩ።
ደግሞ ሀናና ሳሮን በሰላም ስለምንድን ነው የሚያወሩት?
ስለ እናትና ስለ አባታቸው ጉዳይ።
ቆይ ስለ እነሱ ምን አዲስ ነገር አለ?
ሊፋቱ ነው መሰለኝ። በእነሱ ጉዳይ ነው።
ጉድ ፈላ። በቃ ካስዬ ያስቀምጡህን በይኛ።
ዳጊ በጊዜ ብታመልጥ ይሻላል።
አይ እኔ የምለው ቆይ ቡና ጠጡ ብለሽ ጠራሽ ና ወዴት ነው የምትሄጂው?
እቺ ሳሮን ናት ስትነዘንዘኝ የቆየሁት። ጨራስ ግን
እነ ጨራ እንኳን ከኛ ጋር አልመጡም።
ትብቃ እነሱንም ጥሪያቸው እኮ ብዬሽ ነበር እንዴ።
ኧረ አላልሽኝም። ዳጊና ናቴን አይደል እንዴ ጥሪያቸው ያልሽኝ? በዛ ላይ እዛ ሲሄድ ደግሞ እነሱ አልነበሩ።
ጆሮሽም አይሰራማ። ኧረ ዛሬ ደግሞ ቤቱን ሞልቷል። ትብቃ ጎብዘሻል።
የእኔ ሀሳብ አይደለም፣ ሀና ናት እንደዚህ ያደረገችው።
እማዬ እዚህ ቤት ውስጥ ከሌለች መቼም ሙሉ ሆኖ አያውቅም። ሳሮን አትሳሳች።
ኧረ እባካችሁ ቢያንስ እንግዳ ፊት እንኳን አትጨቃጨቁ።
አትሰሚያትም እንዴ ንግግሬ ወደማይሆን ነገር ስቀይረው? አንቺ ደግሞ ስነ ስርዓትሽን ያዢ። ምነው ሚስጥርሽን ሰው ፊት የምታወጪው?
ውፍ ሳሮን፣ አንዳንዴ ሳስበው ማለት ነው የማየ ታላቅትና የአባቴ ደግሞ አባቱ ነው የምትመስኝ። ምንድን ነው የሁሉ መቆጣጠር? በቃ ተይኝ እስቲ።
ወዴት ነው?
ጨራ ጋር ሄጄ ከእሱ ጋር ፈታ ብዬ ብመለስ ይሻለኛል። እዚህ ሳሮን ያለችበት ስብስብ ምኑም አያምርም።
ቆይ ለምንድን ነው ሁሌ የምትጣሉት?
ጨራ አስደነገጥከኝ እኮ።
ይሂድ በቃ ተው። ዋናው ቤቱን ማየታችን ነው። እሱ እኛን ማየት የለበትም። ቆይ ደግሞ አንተ ከኋላ ሄደህ ልታንቀው ነበር እንዴ?
ታዲያ
እንደዛማ መሆን የለበትም።
አሁንማ አናቱን ብሎ አስፈራርቶ መቀበል ነው እንጂ።
ይኸውልህ እንደዚህ አይነት አሰራር ናቴ አይፈልግም። እንደዛ አደረግክ ማለት ሁሉም ነገር ግልጽ ወጣ ማለት ነው።
Okay፣ አዎ ልክ ነህ። ለካ ሁሉም ነገር በሚስጥር ይሰራልኝ ብሎ ነበር boss። አይ መጣች ደግሞ።
ማናት?
ከእሷ ውጪ ልብህን ያስደነገጠው ሌላ ሰው አለ?
አንዬ የኔ ቆንጆ አየህ አይደለ አንተ ብቻ ነህ የምትወዳት ስትል እሷም እኮ በጣም ነው የምትወደኝ። አያት እስኪ።
ኧረ ምንም ወፍ የለም በእናትህ በጭራሽ አታፈቅረም። ተስፋን ብቆርጥ ይሻላል።
በል በል አንተ የሰካራም ወሬህን ይዘህ እንካ፣ እኔም እሷ ጋር ልሂድ።
እኔ የምላችሁ ግን ካስዬ አለመኖራቸው ዛሬ በጣም ነው የጠቀመኝ።
በቃ ሳይመጡብን ብንሄድ ይሻላል። እዚህ እንዳለን መጥተው ደግሞ እንዳንዋረድ ብንሄድ ይሻላል።
ኧረ ይኸውላችሁ ደግሞ የሉም ብለን እዚህ ፈታ ስንል ካስዬ እንዳይመጡ። ትብቃዬ በጣም እናመሰግናለን። አሪፍ ቡና ነበር።
ትንሽ አትቆዩም ናቲ?
አይ ሳሪ ብንሄድ ይሻላል። ብዙ ቆየን እኮ። ደግሞ በኋላ እመለሳለሁ። አንቺም ከፈለግሽ መምጣት ትችያለሽ።
እሺ እመጣለሁ።
ተነስ ናት ሸኒድ። ቻው ሳሪ። ትብቃ።
ሳሪ እንዳይደብርሽ ተጫውቺ።
ምኑን ተጫወትኩት ትብቃ? እኔ ለራሴ አይምሮ ማሰብ አቆሟል።
ምን ነው ሳሮን?
ሁሉም ነገር አስደብሮኛል። እማዬም ጨክና ጥላኝ ሄደች። ሀና ምንም ልትረዳኝ አልቻለች።
አንድ ቀን ሁሉም ነገር ሲገባት ትክክል ነበርሽ ወይኔ እህቴ ትልሻለች። አንቺ ብቻ ትክክለኛ መንገዱን ምሪያት። ያው ታናሽ አይደለች፣ መንገዱን ብቻ አንቺ ያሳያት።
እኔ ሀና ልቀርባት ብሞክር እሷ ሁሌ ትርቀኛለች። ምን እንደማደርግ አላውቅም። ምርር ብሎኛል። አሁንስ
ትንሽ ጊዜ ብቻ ነው ሳርዬ፣ ቻይ ሁሉንም ነገር።
ምን አማራጭ አለኝ ከመቻል ውጪ? ምንም ነገር መቀየርም አልቻልኩም።
ምን ሆናል?
አይ ምንም የለም።
የለም ማለት ምን ማለት ነው? የምትናገር ከሆነ ተናገር።
ናቲ ቆይ ከሳሮን ጋር የጀመራችሁት ነገር አለን?
ከሳሮን ጋር ደግሞ ምን ልንጀምር እንችላለን?
አላውቅም። በቃ ሳያት አይኗ በጣም ነው የሚያስፈራኝ።
ቆይ ምን አይተህ ነው?
ያየሁትንማ አንተ ልጠይቅህ እንጂ። ቆይ እንዴት እንዴት ነበር ስታያት የነበረው?
ዳጊ፣ በእኔ በኩል normal ነው።